የቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 21 ወደ ጌታህ ደስታ ግባ በሚል ኃይለ ቃል እንመማራለን። ምን አልኳችሁ? ኧረ በማርያም ሁላችሁም በሉ፣ ወደ ጌታህ ደስታ ግባ። በዚህ ኃይለ ቃል መነሻነት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆቿን ወደ ቤቷ፣ ወደ ትምህርቷ፣ ወደ ሃይማኖቷ እንዴት አድርጋ እንደምትጠራ፣ እንደምትስብ፣ እንደምትሰበስብ የሚያሳይ ትምህርት ነው። ኦርቶዶክሳዊት ስንዱ እመቤት ተዋሕዶ ቤተክርስቲያን ትምህርቷ ሁልጊዜ የማቅረብ እና የማለት የማባበል እንጂ የማስወጣት፣ የማስገደድ፣ የማባረር ትምህርት የላትም። በተለይ የሐዲስ ኪዳንን መጽሐፍ ቅዱስ ስታነቡት ኑ የሚል ነው በአብዛኛው። በብሉይ ኪዳኑም አለ። ንዑ ደቂቅየ ፈሪሃ እግዚአብሔር እምሃርክሙ፣ ልጆቼ ሆይ እግዚአብሔርን መፍራት ኑና ላስተምራችሁ። በሐዲስ ኪዳን የዓለም መድኃኒት ክርስቶስ እኛን ለማቅረብ ለመጥራት ከሩቅ ሀገር ከሰማይ ወርዶ የድንግልን ሥጋ ተዋህዶ በመጣ ጊዜ እናንት ሸክማችሁ የከበደ ወደ ማን ነው አለ? ወደ ማን ነው አለ? የደከማቸው ሐኪሞች ወደ ሌላ ሪፈራል ይጽፉልናል። አቅም ያጠራቸው ሆስፒታሎች ወደ ሌላ ወደ ገሌ ሂድ ብለው ይጠቁሙናል። አቅም ያጡ ጠንቋዮች፣ አስማተኞች ከሄድንላቸው የራሳቸውን ድርሻቸውን ከወሰዱ በኋላ ደግሞ እገሌ የሚባል የለየለት አዋቂ አለ ብለው እነሱ በልተው አልጨረሰን ሲሉ ደግሞ ለሌላ አሳልፈው ይሰጡናል። ነጋዴዎቹም እንዲህ አይነት ጠባይ አላቸው። ሰዎቹም እንዲህ አይነት ጠባይ አላቸው። አንዱ ለአንዱ አሳልፈው ይሰጡናል። መድኃኔ ዓለም ግን ሊያቅፈን፣ ሊሰበስበን፣ ሊባርከን፣ የጎደለንን ሊሞላ እናንት ሸክማችሁ የከበደ ወደ ማኑ እኔ አሳርፋችኋለሁ። ሊያሳርፈን የጠራን መድኃኔ ዓለም ክብርና ምስጋና ለስሙ ይሁንልን። የቅዱስ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንት የአባቴ ቡሩካን ኑ ወደ እኔ የመጣውን አውጥቼ ወደ ውጪ አልሰደውም ነው የሚለን። ስለዚህ የሐዲስ ኪዳኑ ትምህርት፣ የጌታ ትምህርት፣ የሐዋርያት ትምህርት፣ የቤተ ክርስቲያን ትምህርት የትኛውንም ያህል ሸክማችን ቢከብድ ሸክማችን ለማቅለል ወደ አባታችን ወደ መድኃኔ ዓለም ቤት እንጠራለን። ስለዚህ የዛሬው ትምህርትም አንተ ታማኝ ባሪያ ወደ ጌታህ ደስታ ግባ። ወደ ማን ደስታ? ወደ ማን ደስታ? ልብ በሉ፣ ይህ ወርቃማ ቃል ነው፣ የሚያሳርፍ ቃል ነው። የሁላችንም ደግሞ የኦርቶዶክሳውያን መተማመኛ ቃል ነው። ወደ ማን ደስታ? የሰዎች ደስታ ቢሆን ያልቃል። የሰዎች ደስታ ቢሆን ሰው በልቶ ይደሰታል፣ ሲርበው ይከፋል። ሰው አግኝቶ ይደሰታል፣ ሲያጣ። ሰው አዲስ ልብስ ገዝቶ ደስ ይለዋል፣ ሲያረጅበት ደግሞ ምን ይላል? ይከፋዋል። የሰው ደስታ ያልቃል፣ ይደርቃል። በዚያውም ላይ ደግሞ ስስት፣ ንፍገት ብዙ ነገር አለበት። ወደማያልቀው ወደ ዘለዓለሙ ወደ ጌታ ደስታ፣ ወደ አባትህ ደስታ፣ ወደ አምላክህ ደስታ፣ ወደ ተዘጋጀልህ ደስታ ምን በል ግባ። ቤተ ክርስቲያን የማን ቤት ናት? የማን ቤት ናት? ኧረ በማርያም የእግዚአብሔር ቤት። የእግዚአብሔር ቤት የማን ቤት ነው? የኛ ቤት፣ ለኛ የተሰጠ። አሁን አቶ አበበ ቤት አሁን እስካሁን ድረስ ብንቆይ ምን ያደርግ ነበረ? የከበደ ቤት ቢሆን፣ የአበበ ቤት ቢሆን፣ የግለሰቦች ቤት ቢሆን ብዙ ሰዎች አለባበሳችሁ ሊያስገባ አይችልም፣ ጫማ አደራረጋችሁ ሊያስገባ አይችልም፣ ቁመናችሁ ሊያስገባ አይችሉም ብለው ያስወጡን ነበረ። ክርስቶስ ግን አምላካችን ጌታችን መድኃኒታችን በደሙ የመሰረታት በጴጥሮስ ኪዳን ያጸናትን ቤተ ክርስቲያን ለእኛ እናት አድርጎ ሰጠን። እናት ደግሞ ኑ እንጂ ሄዱ አትልም። እናት ደግሞ ማጉረስ፣ ማልበስ፣ እንባ ማበስ እንጂ ማስለቀስ አታውቅም። ስለዚህ ቤተ ክርስቲያን ሁልጊዜ ሲከፋን መጠን እናለቅሳለን። መስሪያ ቤት ማልቀስ አይቻልም። ዘመዶቻችን የሕግ ታራሚዎች ሆነው ከዚያ መካከል ሂደን ማልቀስ አንችልም። እንደ ልባችን መሆን አንችልም።
ቤተ ክርስቲያን ስናለቅስ እንባችን ይታበሳል። ስለዚህ የአምላካችን የእግዚአብሔር ቤት የእኛ ቤት ስለሆነ ሕጉንና ስርዓቱን አክብረን ሁልጊዜ የምንጠቀምበት ቤት ነው። ስለዚህ አንተ ታማኝ በጎ አገልጋይ ባሪያ ወደ ጌታህ ደስታ ግባ። ሰሞኑን ስንማረው የሰነበትነው ወንጌል ሶስት መሰረታዊ ሐሳቦች አሉት። የመጀመሪያው ኢኮኖሚያዊ የምጣኔ ሀብት አጠቃቀም ያለበት ወንጌል ነው። ምክንያቱም ገንዘብ ነክ ነው። ኢኮኖሚያዊ የምጣኔ ሀብት አጠቃቀም ሰው የተሰጠውን ያገኘውን እንዴት አድርጎ መጠቀም ስራ ላይ ማዋል እንደሚችል በዝርዝር ጉዳይ የሚናገር ስለሆነ አነቡት። የመጀመሪያው ጭብጥ ሐሳብ ወንጌሉ የያዘው ይሄ ነው። ሁለተኛው ሰው ማህበራዊ ግዴታዎቹን እንዴት መወጣት እንዳለበት፣ የማህበራዊ ግዴታዎች ኃላፊነቶቹን እንዴት መቀበል እንዴት መወጣት እንዳለበት የሚያሳይ ሲሆን፣ ሶስተኛውና መጨረሻው ግን መንፈሳዊ ግዴታዎቻችን ስንወጣ የምናገኘው ሽልማት፣ መንፈሳዊ ግዴታዎቻችን ባለመወጣታችን ደግሞ የሚደርሰንን ቅጣት ቁልጭ አድርጎ የሚያሳይ ወንጌል ነው። ትምህርቱ ጌታ ያስተማረው ትምህርት ነው። በምሳሌ ያስተማረው ትምህርት ነው። በምሳሌ ሲያስተምር ደግሞ አንድ ወደ ሩቅ አገር የሚሄድ ሰው ባሮቹን ጠርቶ ይሰሩበት ዘንድ ገንዘብ ሰጣቸው። ለምን ሰጣቸው? ለምን ሰጣቸው? መጀመሪያ አልለመኑትም፣ እባክህ አላሉትም። በፈቃዱ ጠራቸው። ከጠራቸው በኋላ ሰጣቸው። ሲሰጣቸው ደግሞ ወወሃቦሙ ንዋዮ ይትገበሩ ቦቱ፣ ይሰሩበት ዘንድ ሰጣቸው። ክርስቲያኖች የተሰጠን ገንዘብ፣ የተሰጠን ውበት፣ የተሰጠን ስልጣን፣ የተሰጠን ሀብት ለስራ መስሪያነት ነው። በእውነት ሰዎቹ እናጠፋበት ዘንድ ስልጣን አልተሰጠንም፣ ገንዘብም አልተሰጠንም፣ ሀብትም አቅምም አልተሰጠንም። እግዚአብሔር የነገሮች ሁሉ ምንጭ ነው። እኒህን ሁሉ የሰጠን ግን መልካም ስራ እንድንሰራበት ነው። ገንዘቡን የማንን ገንዘብ? የራሱን ገንዘብ ለማያውቃቸው ሰዎች ሳይለምኑት ጠርቶ ስሩ ብሎ ሰጣቸው። ሲሰጣቸው ግን ወለእለ አሐዱ በአምጣነ ይክሉ ወሀቦሙ፣ እንደየአቅማቸው ሰጣቸው። እንደየምናቸው ሰጣቸው። እስቲ በሉ እንደየአቅማቸው ሰጣቸው። ምክንያቱም ባለጸጋው አዋቂ ባለጸጋ ነው። ልካቸውን ያውቃል። የእኛን ልክ ማን ነው የሚያውቀው? ማን ነው የሚያውቀው? ለምን ያውቀዋል? ስለሰራን። እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ድካም አንተ ታውቃለህ። የእኛን ድካም የሚያውቀው እግዚአብሔር። እግዚአብሔር ከመሬት አፈር ስላበጀን የሕይወትን እስትንፋስ እፍ ስላለብን እግዚአብሔር ያውቀናል። ሰው ግን እገሌን አውቀዋለሁ የሚል ውሸት ነው። ጓደኛዬ እኮ ነው፣ 30 ዓመት አብረን ኑረን አውቀዋለሁ ይላል። አያውቀውም። አንተ 30 ዓመት አብረኸው ብትኖር፣ 30 ዓመት አብረሃት ብትኖር የምታውቀው የነገረችህንና እንቅስቃሴዋን አይተህ ነው። ከዚያ ውጭ የደበቀችውን ማወቅ አይችልም። ይቻላል እንዴ? ይችላል ወይ ሰው? እንዲህ እኮ ነበረ እንላለን እኛ። እኛ የምናውቀው በመልካም ጎኑ፣ የደበቀውን፣ የሸመቀውን፣ ወደፊት ያቀደውን፣ ያሰበውን፣ ዓላማውን ማናውቀው ሰው ሞኝ መስሎ እየተቅለሰለሰ አብሮን ከኖረ በኋላ አቅም ሲያገኝ፣ ጊዜ ሲያገኝ፣ ስልጣን ሲያገኝ ያን ጊዜ ይገለጣል። ሲገለጥ ምን ነካው እንላለን። የነካው ነገር የለም። ከነካውም ሰይጣን ነው የነካው አይደል? ሰይጣን ነው የነካው። እንዲህ እንላለን። ሰው ሰውን ሊያውቀው አይችልም። ሲያዝን ተደስተዋል እንላለን። ሲርበው ጠግበዋል እንላለን። ጠግቦ እያለ ደግሞ ርቦታል እንላለን። አናውቅማ አይደል?
እንደዚያ እኮ ነው የምንለው። እገሌ ምን ችግር አለበት? ሞልቶታል፣ ደልቶታል፣ ተደላቆ ነው የሚኖር እንላለን አይደል? በእኛ ግምት። ጠጋ ብለን ስናየው ግን 100 ችግር ያወራልናል። ከሚስቴ ጋር ያለው ችግር መከራ ነው። ድርጅቱ ላይ ያለው ችግር መከራ ነው። ከባንክ ጋር ተያይዞ ያለው ዕዳ መከራ እኮ ነው። ኧረ ላብድ ነው ይላል። ከማበድ በፊት ጸበል ግባ በሉት። ሲጀመር የሚያሳብድ ነገር አያስፈልግም። ላለማበድ ነው መኖር ያለብን አይደል እንዴ? ለማበድማ መኖር የለብንም ጎበዝ። ላለማበድ ነው ጨክነን መኖር ያለብን። ለመጣላት መኖር የለብንም። ለመሰደድ መኖር የለብንም። ጨክነን ወገባችን አስረን እንደምንም ብለን ችግሩን ችለን ለችግሩ መፍትሄ በመፍጠር ላለማበድ ነው የምንኖረው። ክርስትና በተለይ እንዲህ ነው የሚያኖረን። ላለማበድ፣ መልአክ ለመሆን፣ የተሻለ ሕይወት ለመኖር፣ የምድሩን ለመርሳት ስለሆነ ላለማበድ ነው። ስለዚህ ሰው ሰውን ሊያውቀው አይችልም፣ ምክንያቱም ስላልሰራው። ቻይና የሰራው ሞባይል እኛ እኮ አናውቀውም። ማርያምን ነው የምላችሁ፣ ምን በግማሽ ነው አይደል? ታውቁታላችሁ? ታውቁታላችሁ ወይ? ሩቡን ነው የምናውቀው። መድኃኔዓለምን ማን ነው የሰራው? ቻይና ነው ሰርቶ የሰጠን። እናገላብጠዋለን፣ ለሚጠቅምም ለማይጠቅምም ነገር እናውለዋለን። በጣም ደግሞ አሁን የመጣ እነዚህ ፌስቡክን ታኮ የመጣ ሰይጣን፣ አቤት መንጋ ሰይጣን እኮ ነው የመጣ። ይገርማቸዋል። መከላከያ የሌለው ሰይጣን፣ በማህበራዊ ሚዲያ የመጣ ሰይጣን እንዳታጠምቁት አጥማቂ ሆኖ ይመጣል። እንዳታስተምሩት አስተማሪ ሆኖ ይመጣል። መስቀል እንዳታሳልሙት መስቀል ይዞ ይመጣል። እና በአየር ላይ የአየር ጋኔን ነው የሚባለው። ያልገባበት የለም። በጆሮ፣ በእጅ፣ በእግር፣ በኑሮ ገብቷል። ስለዚህ በደንብ አናውቀውም አጠቃቀሙን። ለዚያ ነው ምንማረው። የሰሩት ግን ያውቁታል ዓላማው ለምን እንደሆነ። እኛ በደንብ አናውቀውም ስላልሰራ ነው። ስለዚህ እግዚአብሔር በደንብ አድርጎ የሚያውቀን ስለሰራንና ሁሉን አዋቂ ስለሆነ ነው። ለእያንዳንዱ እንደየአቅማቸው ሰጣቸው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ። ልብ በሉ፣ ሰጪው አንድ ነው፣ ተቀባዮቹ ሶስት ናቸው። አከፋፈሉ ግን አንድ የያዘው በአንድ ወገን ነው፣ ሁለቱ አንድ ወገን ናቸው። ሁለት ሐሳብ ነው ያለው። ሰዎቹ አንድ የተቀበለው አነሰኝ ብሎ አላጉረመረመም። ሁለት የተቀበለው ለምን አላለም። አምስት የተቀበለው በዛ ብሎ በደስታ አልተዋጠም። ሁሉም እንደየአቅማቸው ተቀበሉ። ደስ የሚለው ደግሞ እዚህ ላይ መጽሐፍ ቅዱስ ላይ ያልተጻፈ እንዴ ለገብሬ አምስት ሆኖ ለኔ ለምን ሁለት ሆነ አላሉም። አንድ በተቀበለውም ተሰብስበው አልሳቁበትም፣ አልዘበቱበትም። ተማሪዎቹ እንኳን እንደው በአቅማቸው ነጥባቸውን ያዩና እኮ የተሰጣቸው እንዲህ አድርገው ይዘው 9 ያገኘ፣ 10 ያገኘ፣ 5 ያገኘ፣ 9 ያገኘው እንዲህ አድርጎ የወረቀቱን ደረት ገልብጦ በየክፍሉ ይዞራል። አምስት ያገኘው ይሸማቀቃል። አንድ ያገኘውን አላሸማቀቁትም። አምስት ያገኘውም ስለበዛለት አልዘለለም፣ አልተደሰተም፣ ጮቤ አልረገጠም። ሁሉም እሺ ብለው ተቀበሉ። ከተቀበሉ በኋላ ገንዘቡን የሰጣቸው የገዛ ገንዘቡን ሊሰሩበት ስለሆነ ሁለቱ ወደ ስራ ገቡ። ስራ ላይ ውጣ ውረድ አለው። እንግዲህ በተለይ በንግዱ ዓለም መክሰር አለ። ከስራ ጋር ማህበራዊ ግንኙነት አለ፣ ትስስር አለ፣ ትዕግስት አለ። በተለይ ንግድ ዓለም ላይ በጣም ያስፈልጋል። ስንት ብሶተኛ ይመጣል። ከመስሪያ ቤቱ ያጣውን መብት ሻይ ቤት ገብቶ ለማስከበር ስንት ሰው አለ። እና ያ ሁሉ ጤናማ ማህበራዊ ግንኙነት፣ ኃላፊነትን መወጣት፣ ግዴታን መወጣት፣ የሰጡትን አደራ መጠበቅ ስለሚፈልግ ወጥተው ወርደው የደረሰባቸውን መከራ ሁሉ ተጋፍጠው ሁለቱ ውጤታማ ሆኑ። አንዱ አምስት አተረፈ፣ አንዱ ሁለት አተረፈ። ባለ አምስቱ ባለ 10፣ ባለ ሁለቱ ባለ አራት ሆኑ። በአግባቡ ውጤታማ ናቸው። አንድ የወሰደው መሬቱን ጥልቅ አድርጎ ቆፍሮ የጌታውን ገንዘብ ቀበረ። የማንን ገንዘብ? የማንን ገንዘብ? የራሱን መቅበር ይችላል፣ መብቱ ነው ካለው። ግን የሰውን ገንዘብ መቅበር ይቻላል እንዴ? የጌታውን ገንዘብ በዚያም ላይ ደግሞ ምን ሊያደርግበት ነው የሰጠው? ይሰራበት ዘንድ እኮ ነው ገንዘቡን የሰጠው። ያለዋስ ነው የሰጠው። በነፃ ነው የሰጠው። በነፃ በተቀበለው በነፃ መስራት ሲገባው ወከረየ ወሀባ ወርቀ እግዚኡ፣ ወከረየ ምድረ ወሀባ ወርቀ እግዚኡ፣ መሬቱን ጥልቅ አድርጎ ቆፍሮ የጌታውን ገንዘብ ቀበረ። ለክፉ ሲሆን አቅም አለ። ይገርማቸዋል። ለመቆፈር፣ ለመቅበር፣ ለመግፋት፣ ሰዎቹን ለመበደል አቅም አለው። ለመስራት ግን አቅም የለውም። የወንጌል በተጻፈበትና ጌታ ባስተማረው ዘመን ከሶስት ሰዎች መካከል ሁለት ደግ ሰው አንድ ክፉ ሰው ይገኝ ነበረ። ሁለት ብልህ ሰው አንድ ሞኝ ይገኝ ነበረ። ዛሬ ደግሞ በዓለማችን ላይ ጥናት አልተደረገም እንጂ ቢደረግ ከ10 ሰዎች መካከል አንድ ደህና ሰው የሚገኝ አይመስለኝም። ምክንያቱም ዓለም ተባብሮ ተካክሎ እግዚአብሔርን ክዶ ለሰይጣን አሰራር ተላልፎ የተሰጠበት ዘመን ነው። ቆፍሮ ቀባሪዎች ብዙ ናቸው። ኃጢአት ሰሪዎች፣ ክፉ ሰሪዎች ብዙ ናቸው። የሰውን መብት የሚደፈጥጡት ብዙ ናቸው። ስለዚህ ሰው በጎ ስራ ለመስራት አቅም የለውም። አደራው ለመቅበር ግን ጉልበት ስላለው ጥልቅ አድርጎ ቆፍሮ ቀበረው። ትምህርቱ የምሳሌ ትምህርት ስለሆነ ከዚህ በኋላ ጌታቸው ሊቆጣጠራቸው መጣ። ምን ሊላቸው መጣ? ያለዋስ ነው የሰጣቸው፣ ጠርቶ ነው የሰጣቸው፣ እንደየአቅማቸው ነው የሰጣቸው፣ በልካቸው ነው የሰጣቸው። ሲሰጣቸው ደግሞ በዛብን አነሰን ብለው አቤቱታ አላቀረቡም። ይህ ማለት ምክንያት የላቸውም በእነሱ በኩል ማለት ነው። መጥቶ ሊቆጣጠራቸው ጠራቸው። አምስት የሰጠውን ጠራው። መጣ። ጌታ ሆይ አምስት መክሊት ሰጠኸኝ ነበረ፣ እነሆ አምስት አትርፌያለሁ። መጀመሪያ ክርስቲያኖች በተቀበልነው ነገር ማመን፣ በሆነው ነገር ማመን። ክርስቲያን በክርስትናው ማመን አለበት። ካህን የሆነ እሰይ እንኳን ካህን ሆንኩ ብሎ ማመን አለበት። ጳጳስ የሆነውም እንዲሁ። እኛ ግን እንዲህ አይደለም። በተሰጠን ሳንሰራ ጳጳሱ ሌላ ለመሆን ይመኛል። ትንሹ ትልቅ ለመሆን የገሌን ለመያዝ ባለበት ምን ሰራው የሰጠኝን እንዴት አተረፍኩ አይደለም። ሴቶች ሴት እግዚአብሔር ሴት አድርጎ ስለሰራን እግዚአብሔርን ማመስገን አለብን። ወንዶች እግዚአብሔር ወንድ ስላደረገን ማመስገን አለብን። የሰንበት ትምህርት ቤት አገልጋዮች እግዚአብሔር ሆይ መርጠህ ለይተህ ስምህን እንድቀድስ አድርገኸኛል ተመስገን ማለት አለብን። መጀመሪያ ላይ የሰጠነው መክሊት አምስት ሰጠኸኝ ነበር ጌታዬ ብሎ አመነ። አሁን እኛ እኮ የሆነውን ማመን አቃተን። ሴቶች ለምን ሴት ሆን ነው የሚሉ። ሴት ያደረጋችሁ እግዚአብሔር ነው አይደል እንዴ? ሌላ በሰላማዊ ሰልፍ የሚመጣ መብት የሚለወጥ ጾታ ያለ ይመስል ሴቶቹ ዓለም አቀፍ የሴቶች ቀን በሚባልበት ቀን ሜዳ ላይ ወጥተው ፀሐይ ሲመታቸው ይውላሉ። የሚመጣ ነገር የለም። አለ እንዴ? አለ ወይ? እዚያው ካለነው ከባሎቻችን ከልጆቻችን ጋር ተከባብረን መኖር ነው። ሌላ አይመጣም። ባይደለም ልጅ ነው ያለ፣ ባል ነው ያለ፣ አካል ነው ያለ፣ ሌላ የለም። ስለዚህ በሆነው ነገር ያደረገን እግዚአብሔር ነው፣ የሰጠንም እግዚአብሔር ነው። ያን አሜን ብሎ ተቀብሎ በዚያ ባለን ነገር ላይ ስራ መስራት። አምስት ሰጠኸኝ ነበር፣ አምስት አትርፌያለሁ። ሁለተኛው መጣ፣ ሁለት ሰጠኸኝ ነበር፣ አራት አድርጌያለሁ። ተመሳሳይ ስለሆነ ስራቸው አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ገባ። መክሊት ማለት አንዱ 720 ነው በእኛ ሲመነዘር ትልቅ ወርቅ ነው።
የ size ልዩነት ነው እንጂ ያለው መክሊቱ አንድ ነው። ለምሳሌ ወርቅ አለ። ያው ወርቅ ነው፣ ግን በካራቱ መለየት ይችላል። 18 ብለን 21 ብለን ከዚያም በላይ እንለየዋለን። የሰጣቸው መክሊት የመጠንና የስፋት የቁጥር ልዩነት ነው እንጂ ያለው ለሁሉም የተሰጠው አንድ መክሊት ነው፣ ሌላ አይደለም። ስለዚህ አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ አለው። ወደ ጌታው ደስታ ገባ። ሶስተኛው ተጠየቀ። ትምህርት ላጠቃልለው ተጠየቀ። የተጠየቀው ምን አለ? በሶስት ነገር ተከሰሰ። አንደኛ በስም ማጥፋት፣ ሁለተኛ በስንፍና፣ ሶስተኛ በክፋት። ምን ብሎ ስም አጠፋ? ጌታ ሆይ አንተ ጨካኝ፣ ጠርቶ የሰጠ በልክ የሰጠ ያለ ዋስ የሰጠ ሰው ጨካኝ ይባላል? መረጃ የሌለው ያልሰማ ጨካኝ ስለሆን ጨካኝ መሆንህን አውቄ መሬቱን ጥልቅ አድርጌ ቆፍሬው ነበረ እንካ ብሎ ያልዘራኸውን የምትሰበስብ የምታጭድ ያልበተንከውን የምትሰበስብ እንደሆን አውቄ ገንዘብህን ጠቅልዬ አምጥቼ አኑሬልሃለሁ አለው። ይህንን ወደ ውጪ ጨለማ ወዳለበት ጣሉት ብሎ ተጣለ። ግዴታቸውን የተወጡ ሁለቱ ወደ ጌታቸው ደስታ ገቡ። የተወደዳችሁ ክርስቲያኖች መክሊት የተባለ ለኛ የሰጠን የመጀመሪያው ሰው ሆነን እንድንፈጠር በተፈጥሮ የተሰጠን ጸጋ ነው። እንደምን አመሻችሁ? አሁን እኩል ሰማችሁ፣ አቤት አላችሁ አይደል? መክሊት ማለት ይህ ነው። ከዚህ በኋላ ይህንን ማሳደግ መማር ይቻላል። ግን ለሰው ሁሉ የተሰጠው መክሊት የሚባለው እንዴት አደራችሁ ስትባል ሁላችሁም እኩል ትሰማላችሁ፣ እኩል እንራመዳለን፣ እኩል ጆሮ አለን። ምናልባት ሊያጥር ሊረዝም ይችላል። ይህ ነው። ሁለተኛው ሃይማኖት ነው። ሌላው ወንጌል ለመማር በቤተ ክርስቲያን የሰጠን ወርቃማ መልካም እድል ነው፣ ጊዜ ነው። ጊዜ ለሁሉም 12 ነው። የጀገኑ ይሰሩበታል፣ ያልጀገኑ ደግሞ ይተኙበታል። የሰሩ ይከብሩበታል፣ ያልሰሩ ይዋረዱበታል። ስለዚህ መክሊታቸውን ተቀብለው ጸጋቸውን ተቀብለው ስጦታቸውን ተቀብለው የእያንዳንዳችን መክሊት የካህናት መክሊታቸው ክህነት ነው። የጳጳሳት መክሊታቸው ጵጵስና ነው። የዲያቆናት መክሊታቸው ዲቁና ነው። ለሰንበት ትምህርት ቤት መክሊታቸው አገልግሎት ነው፣ ዝማሬ ነው፣ መታዘዝ ነው፣ ታቦቱን ማጀብ ነው። ይህን አክብሮ ማሳደግ ከአንድ ወደ ሁለት፣ ዲያቆኑ ወደ ክህነት፣ ካህኑ ወደ መምህርነት ወደ ማስተማር፣ መነኩሴው ወደ ጵጵስና፣ ጳጳሱ ወደ ፓትርያርክነት ያሳድገዋል። ስንሰራ በሆነው ነገር አምነን ስንቀበል ማባዛት እንችላለን። አንዱን ከቀበርነው ግን ምንም መሆን አይቻልም። ስለዚህ ሌላው አንድ መክሊት የቀበረ የተባለ ሃይማኖቱን፣ እውቀቱን፣ ትምህርቱን፣ ጸጋውን የሰጠውን ሀብት ያልተጠቀመ ሰው ማለት ነው። ተቀጣ። የተጠቀሙበት ሰዎች ደግሞ ተጠቀሙ። ስለዚህ የተወደዳችሁ ክርስቲያኖች ለእያንዳንዳችን እግዚአብሔር የሰጠን መክሊት አለ። እግዚአብሔር የሰጠን መክሊት ግን ለየድርሻችን የሰጠን ስለሆነ ሳንቀላቅል ጠብቀን በመክሊታችን እንድንጠቀም ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። ስለዚህ እነዚህ ባለ አምስት የተባሉ ባለ ሁለት የተባሉ ሰማዕታት ናቸው፣ ጻድቃን ናቸው፣ ሐዋርያት ናቸው፣ ቅዱሳን ናቸው። እነዚያ ነጋዴዎች በመውጣት በመውረዳቸው ላይ ፈተና እንደገጠማቸው ሁሉ ሰማዕታትም ታርደዋል፣ ተገድለዋል፣ ተሰደዋል፣ በሳት ተቃጥለዋል። መጨረሻ ላይ ግን መክሊታቸው ሃይማኖታቸውን ይዘው በመጨረሻው ሰዓት ወደ ጌታችሁ ደስታ ግቡ ተብለው ወደ ጌታቸው ደስታ፣ የመጀመሪያ የጌታችን ደስታ ወንጌል ምንማርባት ቤተክርስቲያን ናት። ሁለተኛዋ መንግስተ ሰማያት ናት። አምላካችን እግዚአብሔር በዚህ ምድር የሰራነውን ዋጋ ኃጢአታችን በንስሐ አስወግዶ የሰራነውን ጽድቅ ቆጥሮ መጨረሻ ላይ በቀኙ እንዲያቆመን ቅዱስና መልካም ፈቃዱ ይሁንልን። የተወደዳችሁ።
ክርስቲያኖች በዚህ ዓለም ላይ ልንሰራቸው የሚገባ የቀበርናቸው በጣም ብዙ ነገሮች አሉ። ሃይማኖታችን ራሱ ኦርቶዶክስ ተዋሕዶ ሃይማኖታችን ቀብረነዋል፣ አጥረነዋል። ለአፍሪካውያን አልደረስንላቸውም። ለጋምቢላ ላሉ ሰዎች አልደረስንላቸውም። እዚህ ማንም ውስጥ ማንም በአዳራሽ ሰብስቦ ለሚጨፍርባቸው እህቶቻችን ወገኖቻችን ሲፈልግ ደግሞ የመናፍቅ መናፍቅ ለሚረግጣቸው እህትናቶቻችን አልደረስንላቸውም። መክሊትን መቅበር ማለት ኦርቶዶክስ መቅረዝ ናት፣ አላበራናትም። ስለዚህ በአካባቢያችን በመስሪያ ቤታችን ማስተማር ለልጆቻችን ለሰራተኞቻችን ማስተማር ይጠበቅብናል። ማስተማር የተሰጠው ለሁላችን ስለሆነ ሃይማኖታችን መምከር፣ ማስተማር መክሊት ስለሆነ ሰጠን መጨረሻ ላይ እንድናተርፍ እግዚአብሔር ይርዳን።